ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር እና የዕለቱ የክብር እንግዳ፣ ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የተከበሩ አቶ ደመቀ መኮንን፣ የተከበሩ አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝዳንት፣ የተከበሩ አቶ ደስታ ሌዳሞ የሲዳማ ክልል ርዕሰ መስተዳድር፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ የተከበራችሁ ጀነራል መኮንኖች፣ የፌዴራል ፖሊስ ከፍተኛ አመራሮች፣ የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ ሚኒስትሮች፣ የተከበራችሁ ዲፕሎማቶችና አምባሳደሮች፣ የተከበራችሁ የተፎካካሪ ፓርቲ አመራሮች፣ የተከበራችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተወካዮች፣ ክቡራን የበዓሉ ታዳሚዎች፣ መላው የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ለ17ኛው የብሔር ብሔረሰቦች እና ሕዝቦች ቀን በዓል በሰላም አደረሳችሁ፣ እንኳን አደረሰን በማለት ከልብ የመነጨ ደስታዬን በኢፌዴሪ የፌዴሬሽን ምክር ቤት ስም ለመግለጥ እወዳለሁ። የኢፌዴሪ የፌዴሬሽን ምክር ቤት ሚያዝያ 1 ቀን 1998 ዓ.ም በሦስተኛው የፓርላማው ዘመን በአንደኛ ዓመት የሥራ ጊዜ በሁለተኛ መደበኛ ስብሰባው ሕገ መንግሥቱ የጸደቀበትን ህዳር 29 ቀን የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን ሆኖ በየዓመቱ እንዲከበር ሲወስን ዓላማ ያደረገው የሕዝቦችን አንድነት ለማጠናከር፣ አሁን ያለውንና ወደፊት የሚተካውን ትውልድ አንድነትና ትስስር ለማጎልበት፣ ብሔሮች፣ ብሔረሰቦች ልምዳቸውን፣ ተሞክሯቸውንና ባህላቸውን በመለዋወጥና ዲሞክራሲያዊ አንድነታቸውን በማጠናከር ለዘላቂ ሰላም፣ ለልማትና ለኢኮኖሚ እድገት በአብሮነት እንዲሰለፉ ለማስቻል ከሚል የመነጨ ነው። ምክር ቤቱም እነዚህን ዓላማዎች ለማሳካት ባለፉት 16 ዓመታት በተለያዩ ክልሎች በዓሉ በልዩ ልዩ ዝግጅቶች ሲያከብር ቆይቷል። በዚህም መልካም የሚባሉ በሕዝቦች መካከል መተዋወቅና መከባበር እንዲፈጠር የራሱን አስተዋጽኦ አድርጓል። ኢትዮጵያም ሀገራችን በህብረ ቀለማት ያሸበረቀች የባለ ብዙ ማንነት ባለቤት ለመሆኗ ማረጋገጫም ሆኗታል። የየብሔረሰቡ የባህል አምባሳደሮች በየበዓላቱ ተገኝተው የሚያቀርቧቸው ጭፈራዎች እና ረገዳዎች፣ የሚጠቀሙባቸው ማጌጫዎች፣ የመዋቢያ መሳሪያዎች እና የሚያሰቧቸው ባህላዊ ዜማዎችና የሚጠቀሙባቸው የሙዚቃ መሳሪያዎችና የሚያደርጓቸው አልባሳትም በአሁኑ ጊዜ የሀገራችንን የኪነ ጥበብ ስራዎች ተጨማሪ ጌጥ በመሆን እያገለገሉ ይገኛል። በዓሉን በሀገሪቱ ባሉ የመጀመሪያና የከፍተኛ ደረጃ ትምህርት ቤት ትምህርት ተቋማት ተማሪዎች፣ በሕዝባዊና መንግስታዊ አደረጃጀቶች ዘንድ በጉጉት የሚጠበቅና በአብሮነት የሚደምቅ ኩነት እየሆነ መጥቷል። በቀጣይ ይህንን አጠናክረን ከቀጠልን በህብረ ብሔራዊነት ኢትዮጵያ እንደ አንድ የብሔር የባህል እሴት ተቆጥሮ ሁሉም ዜጋ ያለምንም ጎትጓች ወደ አደባባይ ወጥቶ በጋራ የሚያከብረው አገራዊ በዓል ወደ መሆን ያድጋል። ይህም እየሰፋ ሲመጣ በሕዝቦች ዘንድ የጋራ የሆነ ኢትዮጵያዊ ስነ ልቦና ይገነባል። መቀራረብንና መተማመንም ይፈጥራል። አንድነቷ የተጠበቀ፣ ሰላሟ የተከበረና ልማቷ የተጠናከረ ሀገር እንድትኖረንም የራሱን አስተዋጽኦ ያደርጋል። 17ኛውን የኢትዮጵያ ብሔሮች ብሔረሰቦች ቀን ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል ስናከብር ብዝሃነት ላይ የተመሰረተ ህብረተሰባዊ አንድነት፣ ህብረ ብሔራዊ አንድነትን በማጠናከር ዘላቂ ሰላምን ማስፈንና ቀጣይነት ያለው ልማትን ማፍጠን ይቻል ከሚል የመነጨ ሀሳብ ነው። የዘንድሮው የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረው በሀገራችን ተከስቶ የነበረውን ግጭትና ጦርነት በሰላምና በድርድር ለመፍታት መንግስታችን አዎንታዊ እርምጃ እየወሰደ ባለበት ማግስት በመሆኑ የኢትዮጵያ ሕዝቦች ችግራቸውን በራሳቸው አቅም የሚፈቱ መሆናቸውንና ታላቅነታቸውን ለዓለም ባስመሰከሩበት ማግስት በመሆኑ የተለየ ያደርገዋል። የተከበሩ ጠቅላይ ሚኒስትር፣ ክቡራን የበዓሉ ታዳሚዎች፣ መላው የሀገራችን ብሔር ብሔረሰቦች፣ ሁላችንም እንደምንገነዘበው ኢትዮጵያ ባዕዳን ሊጭኑብን ለቋመጡት የራስ ያልሆነ ማንነት ያልተንበረከከች፣ ለብዙ ዘመናት በራሷ ነባር የአስተዳደር ቅርጽ ብዝሃ ማንነቶቿን ከሀገራዊ አንድነቷ ጋር አስተሳስርና አዋህዳ የቆየች፣ ብዝሃነቷ ለአንድነቷ ብርታት፣ አንድነቷ ለብዝሃነቷ ጉልበት የሆኗት ህብረ ብሔራዊ ሀገር ናት። የጋራ ቤታችንን በጽኑ አለት ላይ ለማቆምም አንድነቷ ምሰሶ፣ ብዝሃነቷ ደግሞ ለአንድነቷ ደጋፊ ወጋግራዎች ሆነው አገልግለዋል። እኛ ኢትዮጵያውያን ብሔር ብሔረሰቦች አገራችን ሉዓላዊነቷ እንዲከበር ሁላችንም የየበኩላችንን ድርሻ ከመወጣታችንም በላይ በኢትዮጵያ ሀገረ መንግስት ግንባታ አሻራችንን አስቀምጠናል። በሀገራችን ለሩብ ምዕተ ዓመት የቆየው ህብረ ብሔራዊ ፌዴራል ስርዓት ከተጀመረ አንስቶም ለብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት በሕገ መንግስቱ ማጎናጸፉ እንደ መልካም የሚቆጠር ቢሆንም፣ ከአተገባበሩ ጋር ተያይዞ ዲሞክራሲያዊና ፍትሐዊነትን በማረጋገጥ እውነተኛ የፌዴራል ስርዓት ስንገነባ ቆይተናል ለማለት አያስደፍርም። በተለይም ለሀገረ መንግስት ግንባታ የሚያግዙ የጋራ እሴቶችን ለማጠናከርና ብዝሃነትን ያከበረ አንድነት ከማጽናትና ከማክበር፣ በህዝቦች መካከል ከጥርጣሬ ይልቅ መተማመንን እንዲሰፍን ከማስቻል ይልቅ እርባና ቢስ ሐሰተኛ ትርክቶችን ፈብርኮ በማሰራጨት በሀገራችን ለዘመናት ጸንቶ የኖረውን የአብሮነት መንፈስ በመሸርሸርና የሰላም እሴቶችን በማጥናት አስተዋጽኦ በማድረግ ዋጋ አስከፍሎናል። ይህንም ባለፉት 4 ዓመታት የለውጥ ዓመታት ከዚህም ከዛም እየተከሰቱ ላሉ ግጭቶች እንደ ማቀጣጠያ ባሩድ ሆኖ እያገለገለ ይገኛል። ህብረ ብሔራዊ የፌዴራል ስርዓት መርጠን መከተላችንና መተግበራችን በአገር መንግስት ግንባታ የኢትዮጵያ ብሔር ብሔረሰቦች ተሳትፎና ተጠቃሚነት ያረጋግጣል እንጂ ለልዩነቶች ምክንያት በፍጹም ሊሆን አይችልም። ችግር እየሆነ ያለው እውነተኛ ፌዴራሊዝምን በመተግበር በሚከሰት ግድፈት ነው። መንግስት ባለፉት 4 ዓመታት በአገራችን እውነተኛ የፌዴራል ስርዓት እንዲገነባ የተለያዩ ሪፎርሞችን ተግባራዊ እያደረገ ከመሆኑም በላይ ረዥም ጊዜ ያስቆጠሩ የህዝቦችን የራስን በራስ የማስተዳደር ጥያቄ በህዝቦች ተሳትፎ ምላሽ እየሰጠ ይገኛል። ለዚህ ማረጋገጫውም የዛሬውን በዓል የምታስተናግደው አዲሲቷ ሙሽራችን የሲዳማ ክልል ማሳያ ናት። በቀጣይም ያደሩና የተከማመሩ ችግሮችን ለመፍታት መንግስት በርካታ ተግባራት እያከናወነ ይገኛል። ዛሬ በየትኛውም የሀገራችን ክፍል እየተስተዋለው ያለው ዜጎችን በማንነትን ምክንያት መገደልና መፈናቀል የፌዴራል ስርዓት በመከተላችን የመጣ ውጤት ሳይሆን ባለፉት ጊዜያት በታሪካዊ ጠላቶቻችንና የአገር ውስጥ ተላላኪዎቻቸው በተዘራው ጥላቻ ምክንያት ነው። አንድነታችንና ወንድማማችነታችን በመሸርሸር ኢትዮጵያን የማፍረስ ፕሮጀክት ነው። መፍትሄውም አንድነታችን ማጠናከር ነው። መንግስት የሕግ የበላይነትን በጀመረው መንገድ ማስከበርን አጠናክሮ ይቀጥላል፣ መቀጠልም አለበት። ምሁራን፣ የሚዲያ ሰዎች፣ የአገር ሽማግሌዎች፣ የሃይማኖት መሪዎች ዛሬም እንደ ትላንቱ ለሕግ የበላይነት መከበር፣ ለሕዝባችን አንድነትና ወንድማማችነት መጠናከር የበኩላችሁን ድርሻ እንድትወጡ ጥሪዬን አስተላልፋለሁ። ኢትዮጵያ የብዙ ብሔር ብሔር ማንነቶች አገር ናት። ኢትዮጵያ የቆመችው በሕዝቦቿ ጥረትና መስዋዕትነት ነው። በመሆኑም ህብረ ብሔራዊ አንድነታችን መጠበቅና የአገራችንን ደህንነት ማረጋገጥ የምርጫ ጉዳይ አይደለም። ምክንያቱም አንዳችን ያለሌላችን ድጋፍ ልንኖርና ልንበለጽግ ሰላማችን ሊከበር አይችልምና። ክቡር ጠቅላይ ሚኒስትር፣ ክቡራን የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ በመጨረሻም ሁሉም የክልል መንግስታት፣ የአዲስ አበባና የድሬዳዋ ከተማ አስተዳደር በዓሉን በሁሉም አካባቢ ከቀበሌ ጀምሮ በደመቀ ሁኔታ እንዲከበር የፌዴራልና የክልልና የጸጥታ ኃይሎች፣ የደህንነት አካላት፣ የሲዳማ ክልል አመራር፣ የሐዋሳ ከተማ አስተዳደርና ሕዝብ በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ ላበረከቱት ከፍተኛ አስተዋጽኦ እጅግ የላቀ ምስጋና ይገባቸዋል። የሲዳማ ክልል መንግስት ይህንን በዓል ለማክበር ኃላፊነቱን ከወሰደ ጀምሮ በዓሉ በዚህ መልክ ደማቅና የተሳካ እንዲሆን በሁሉም መስክ ላደረገው አስተዋጽኦ መላው የሀገራችን ብሔር ብሔረሰቦች ኮርተውባቸዋልና እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በተጨማሪም የኦሮሚያ ብሔራዊ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር የበዓሉ ታዳሚ የተለያዩ ክልሎች ልዑካንን ተቀብሎ በማስተናገድ ደህንነታቸውን ጠብቆ ወደ ሲዳማ እንዲያልፉ በማድረግ ላደረጋችሁት ድጋፍ በፌዴሬሽን ምክር ቤት ስም ከፍተኛ ምስጋና አቀርባለሁ። የሚዲያና የሕዝብ ግንኙነትን ተቋማት አመራሮች በዓሉ የተሳካ ለማድረግ በፈቃዳችሁ በአይነትና አገልግሎት አስተዋጽኦ ላበረከታችሁልን አካላት በራሴና በምክር ቤታችን ስም አመሰግናለሁ። በዓሉ በስኬት እንዲጠናቀቅ ከረጅም ጊዜ ጀምረው የእረፍት ጊዜያቸውን ጭምር መስዋዕት በማድረግ ሲሰሩና ደፋ ቀና ሲሉ የደከሙትን የፌዴሬሽን ምክር ቤት አባላት፣ አመራሮች፣ ሰራተኞች፣ ሌሎች ተባባሪ አካላት ከፍተኛ ምስጋና ሳቀርብ በዓሉ የሰላም፣ የመከባበር፣ የመቻቻልና የልማት እንዲሆን እመኛለሁ። ህብረ ብሔራዊ አንድነት ለዘላቂ ሰላም። እጅግ በጣም አመሰግናለሁ።